ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ በጽናት ድራማ መጥተናል። ጽናት ድራማ በክፍል 116። እንደሚታወቀው ኪያና ኤደን እንግዲህ ከክፍለ ሀገር ኑሯቸውንና ስራ ፍለጋ ወደ አዲስ አበባ ተከስተዋል። እናም እንግዲህ ኪያ ከወንድሞቿ ጋር እንግዲህ አልፈልጋችሁም በማለት በእናት እጅ ብቻ ስላደገች እንግዲህ ፍቅሩ ምኑም ስለሌላት እየተነጫነጨችባቸው አስቸግራቸው ተመልክተናት ነበረ። እንግዲህ ክብሮም አረጋግቶና እሱስ በእንዴትና በምን አይነት ሂደት እንግዲህ የጋሽ ተሾመ ልጅ እንደሆነ ወይንም ደግሞ የአባቷ ልጅ ወንድሟ እንደሆነ ይነግራታል ማለት ነው። ከዛ በኋላ መረጋጋት የሚባለው ነገር ላይ ደርሳለች ማለት ነው። ኪያ የሚመስላት እንግዲህ ክብሮምና ኪራ ከአንድ እናትና ከአንድ አባት የተወለዱ ነበር የመሰላት። ነገር ግን ክብሮም እንግዲህ እንዴት እንዳደገና እንዴት የእሷ ወንድም እንደሆነ ይነግራታል ማለት ነው። እሱም በአባቱና በእናቱ እጅ አብረው እናትና አባት ጋር አብሮ እንዳላደገ ይነግራታል። ስለዚህ እኔና አንቺ አንድ አይነት ህይወት ነው ያደግነው፣ የአንድ አይነት ህይወት ነው የኖርነው በማለት እንግዲህ የራሱን እንግዲህ የህይወት ተሞክሮ ሲነግራት መረጋጋትን እንግዲህ ተመልክተንባታል ማለት ነው። እናም እንግዲህ ክብሮም ካናገራት በኋላ ተረጋግታ ለማሰብና አንዱም ደግሞ ወንድሞቿን ፈልጋ እንግዲህ ወደ እነ ኪራ ቤትም ተከስታለች ማለት ነው። ይህንን ለማድረግ እንግዲህ ለማግባባትም ትልቁን ሚና እየተጫወተች ያለችው ኤደን ናት። ኤደን በጣም ጥሩና ምርጥ ጓደኛዋ ነች። እጅጉን በጣም ደስ የምትል ቅንና አሳቢም ናትና እንግዲህ ወደ እነ ኪራ ቤት ተከስተው ኪራና ኪያ እጅጉን በጣም በሚያሳዝን ሁኔታ አይዋደዱም ማለት ነው። ኪራ በባህሪው ሰው የሚወድና የሚያከብር ነው። ኪያ ደግሞ እንግዲህ እንዳየናትና እንደተመለከትናት በጣም ቁጡና ነጭናጫ ናትና ኪራ ደግሞ እንደዛ አይነት ባህሪ አይመቸውም። እናም እንግዲህ ግልጹን ነግሯታል። ለምንድን ነው የምትጠይኝ? እኔ እኮ ወንድምሽ ነኝ። እኔ እኮ እህትና ወንድም በኖሬ ብዬ ስመኝ የኖርኩ ሰው ነኝ በማለትም በግልጽ ይነግራታል። እና እኔን ለምን እንደ ክፉ ታይኛለሽ? በማለትም እንግዲህ ኪራ እንግዲህ ለኪያ በግልጽ አስቀምጦላታል ማለት ነው። እሷም በቃ አትፍረዱብኝ፣ አሁን በአሁን ሁሉን ነገር ልቀበላችሁ አልችልም፣ ጊዜ ያስፈልገኛል በማለትም በመልካም ነገር እንግዲህ ተገናኝተው ተጨዋውተው እንግዲህ ከቤት ወጥተውም ተሸኝተዋል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ መራዊት እንግዲህ ቤቱን ለቃ ወጥታ ሄዳለች ማለት ነው። በጣም የሚያሳዝንና እንባዋ ጠብ ጠብ እያለ እንግዲህ ለናሆሚ እንግዲህ ወረቀት ላይ ሀሳቦቿን አስፍራለት በጣም እንደምትወደውና እንደምታፈቅረው ነገር ግን ደግሞ እናትና አባቶቹ እንደሚፈልጓት አይነት ሴት ስላልሆነች እሱም ደግሞ ለእሷ ብሎ ይህን ያክል እንግዲህ የማይሆን ነገር ማሰብ እንደሌለበት እና ሌላ ሰው ማግባት መውለድ እንዳለበትም እንግዲህ ደስታውን ሙሉ ማድረግ እንዳለበትም እንግዲህ መራዊት እንግዲህ ትነግረዋለች ማለት ነው። ይህንንም እንግዲህ ልትነግር የቻለችው በባለፈው እናትየዋንና ምሩን ለማግባባት ሲል ናሆም እኔ ልጅ ማምጣት አልችልም መሀን ነኝ በማለት ነበር ለእናትየዋ የተናገረው። እናትየዋም እንግዲህ አንድም ነገር ሳይቀር ለባለቤቷ ነግረዋለች። የናሆም አባት መጥቶ በመራዊት ህመምና በመራዊት ትህትና በመራዊት መልካምነት እጅጉን በጣም ደስ ተሰኝቶ በህመሟ አዝኖ ነገር ግን ደግሞ አይዞሽ ከጎንሽ ነን በማለት እንዲሁም ደግሞ ናሆሚ እንግዲህ እንዳይረብሻትና ለባለቤቱ ምርጥና ጎበዝ ሰው መሆን እንዳለበት የአባትነት ድርሻውንም እንግዲህ በምክር ሲለግሰውና መራዊትን እጅግ በጣም ወዷትም ተመልክተናል ማለት ነው። መራዊት እንግዲህ በቃ ናሆምማ እንግዲህ ልጅ ማምጣት የማይችል ከሆነ ብላ የመውለድ መቆጣጠሪያ መድኃኒቷን እንግዲህ ቆሻሻ ውስጥ ትደፋዋለች። ያንን ቆሻሻ ወስዶ እንግዲህ የደፋው ናሆም ነበርና የምን መድኃኒት ነው የደፋሹ ብሎ ሲጠይቃትም ምን ያደርግልኛል የመውለድ መድኃኒት ነበር የምጠቀመው፣ አንተ እንግዲህ ልጅ ማምጣት የማትችል መሀን ከሆንክ የኔ መድኃኒት መዋጡ ምን ያደርግልኛል በማለት ሌላ ጣጣ መጣችበት። ነገሩ ተገለባበጠ። እናም እንግዲህ አንድ ቀን መኝታ እስከ መቀየርም እንግዲህ አድርጎ ነበረ ማለት ነው ናሆም። ናሆም እንግዲህ አሁን ላይ አማራጭ ስለሌለው መራዊትንና እናቱን እንደዋሻት ይነግራታል ማለት ነው። ይህ ነገር ደግሞ ለመራዊት ትልቅ ተጽዕኖ ፈጥሮባታል። ቃል ገብተህልኛል፣ እኔ እንኳን ብሞት ህይወትህን እንደምታስቀጥልና እንደምታገባ ሌላ ሰው ያው ነግረኸኝ የለ፣ ስለዚህ እኔ በህይወት እንደሌለው ቁጠረኝ። ከዚህ በኋላ እኔ በቃ ከአንተ ህይወት መውጣት አለብኝ፣ ለእኔም ለአንተም ጥሩ ይመስለኛል በማለት እንግዲህ ቁራጭ ወረቀት ላይ እንባዋን እያንጠበጠበች እንግዲህ ሀሳቧን አስፍራለት ቤቱን ለቃ ሄዳለች። ናሆም እጅግ በጣም ተደናግጦም ተመልክተናል ማለት ነው። በሌላ በኩል ደግሞ ቤቲ እንግዲህ ቤቲ ጽናት እየነበረች የቤቲን ባህሪ የምታውቀው ቤቲ እንግዲህ አውቆ አበዱና ከእናቷ ጭምር ጡባ ጡቤ ሲጫወቱባቸው እነ ኪራ ቤት ከርመዋል። እንግዲህ ሁላችንም እየተመለከትን ነው። እናም እንግዲህ አሁን ላይ ለኪያም ስራ ፈጥራላታለች። ለኪያና ለኤደን እንግዲህ ምንም የማታውቅ ራሷን የሳተች ወይንም ከራሷ ጋር እንዳልሆነች አድርጋ ነው የምትቀርባቸው። በጣም ታስመስላለች፣ አስመሳይ ነች። በሚያሳዝን ሁኔታ እንግዲህ በደካማ ጎናቸው እነ ኤደንንና ኪያን ቀርባቸዋለች። ኪያን እንግዲህ በእናቷ በኩል ስራ አስፈልጋ እንግዲህ አስገብታታለች ማለት ነው። ኪያም እጅግ በጣም ደስ ተሰኝታለች ስራ በመጀመሯ እና ስራ በማግኘቷ። ግን ቤቲ ወደ ኪራ ጋር መዳረሻ ነው ይህን ነገር የጠነሰሰችው። እናም እንግዲህ ኪያና ኪራ ምን እንደሆኑም እንግዲህ ምን ያክል እንደሚቀራረቡም በእነሱ ውስጥ እንግዲህ ምን ነገር እንዳለም ለማወቅ ነው የፈለገችው። እናትና ልጅ እንግዲህ የተንኮል ስራቸውን እንግዲህ ተቀናጅተው እየሰሩ ይገኛሉ ማለት ነው። አሁን ላይ ደግሞ እንግዲህ አሁን ላይ በጣም በሚያሳዝን ሁኔታ ኒናን እንግዲህ ወጥመድ ውስጥ ከታታለች። ከዚህ በኋላ ከኔ ቁጥጥር ውስጥ ነው ያለሽው በማለት እንግዲህ በሰውም እንግዲህ የሰው ዕቃ እንደሰረቀችና ሌባ እንደሆነች እንግዲህ እንደምታስይዛትም እንግዲህ ዝታባታለች። ያ ማለት እንግዲህ ከኔ ጉልበት ስር ነሽ፣ በእኔ ቁጥጥር ነሽ፣ በእኔ በቁጥጥር ስር ነሽ ብላም እንግዲህ እጅጉን በጣም በሚያሳዝን ሁኔታ እንግዲህ ጨለሌና ጨበሬ በመባል ነበር የሚጠራሩት። ቤቲ ግን ጨለሌ እንዳልሆነች በጥፊም ስታጠናብራት አንቺ በጣም ክፉ ነሽ በእውነት ቤቲ ከአንቺ አልፎ እናትሽ ምን አይነት ጉር ናችሁ ስትላት በጥፊ ስትመታት ነበረ። መቼም የወደቀ ምሳር ላይ የወደቀ እንጨት ላይ ምሳር ይበዛበታል እንደሚባለው ሁሉም እንግዲህ ኒና ላይ ጉልበቱም ይበረታልና ቤቲ ደግሞ ከተፈጥሯም ቀውስ ነገር ናትና እንግዲህ በጥፊ ማጠናብራታለች። አሁን ላይ በጣም አሳስባታለች። ግን ምን ሆነሽ ነው እንደው መድኃኒት ሳትታመሚና እብድ ሳትሆኚ ያን ሁሉ መድኃኒት እየዋጥሽ ግን ጤናሽ ላይ ችግር አላመጣብሽም እንዴ ስትላት፣ የቱን መድኃኒት ነው የምትይኝ? መኝታ ቤት ስገባ ፍራሽ ስር እየተፋሁ እንዲሁም ደግሞ ሽንት ቤት እየሄድኩኝ ስተፋ የነበረውን መድኃኒት ነው በማለትም እንግዲህ ቤቲም እንግዲህ ለኒና እንግዲህ ትነግራታለች ማለት ነው። ጽናትና ኪራ እንግዲህ አሁን ላይ ቤቲ ትልቅ ጥንስስና ድግስ ደግሳላቸዋለች። የተንኮል የመጥፎ የበቀል ማለት ነው። በጣም ያሳዝናል። ጽናትና ኪራ ሰው እንደሚኖረው ህይወት ሳይኖሩ እንግዲህ ብዙ ጊዜያት ተቆጠረ። በጣም ያሳዝናል። ያም ማለት እንግዲህ በቀል የሚባል ነገር አለ። አሁን ላይ እንግዲህ ጽናት ስለ ቤቲ ምንም ማወቅ ምንም ማድረግም አትፈልግም። እናም እንግዲህ አውቆ አበድ እንደሆነች ግን እንግዲህ እጅጉን በጣም በሚያሳዝን ሁኔታ እያወቁ ነው። አሁን ላይ እንግዲህ ኒና ትልቅ ወጥመድ ውስጥና ችግር ውስጥ ገብታለች። መቼም ኪራና ጽናትን በቤቲ በኩል ከቤቲ ጎን ሆኜ እነሱን ልበድላቸውም ሆነ ምንም አይነት ነገር ላደርግ አልችልም ብላለች። ነገር ግን ያንንም አላደርግም ብትል ቤቲ የምታስፈራራት ነገርም አለ። በጣም በሚያሳዝን ሁኔታ ወጥመድ ውስጥ እንግዲህ ገብታለች። ቤቲ እንግዲህ ብዙ ነገሩን የኪራንና የጽናትን ነገር ለመቆጣጠርና ለመበቀልም እንግዲህ አቅዳ ተነስታለች። አውቋበድ እብድ መስላ ማለት ነው። እናም እንግዲህ በሚያሳዝን ሁኔታ እንግዲህ እኒህን ተመልክተናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች እንግዲህ የጽናት ድራማን እነዚህን ተመልክተናል ማለት ነው። ይህ እንግዲህ የኪራ ቤት እንግዲህ ጣጣው የማያልቅለት እና እንግዲህ አሁንም በብዙ ተንኮልና በበቀል እንግዲህ ቤቲ እንግዲህ ዙሪያዋን እንግዲህ ዙሪያቸውን ከባቸው ትገኛለች ማለት ነው። ክብሮም እና ሰናይት እንግዲህ እጅግ በጣም ደስ ተሰኝተው አፈቅርሃለሁ አፈቅርሻለሁ እየተባባሉ ፍቅራቸውን እያጣጣሙና እጅጉን በጣም ደስ ተሰኝተውም እንግዲህ እያየናቸውም እየተመለከትናቸውም እንገኛለን።
መራዊትም እንግዲህ እናቴ ጋር ደውለክ ለእናቴ እንዳትነግራት እኔ እናቴ ጋር አይደለም የሚሄደው ብለዋለች። መራዊትን እንግዲህ ናሆም ያገኛት ይሆን ይደርስባት ይሆን የሚለውን እንግዲህ በቀጣይ ክፍል የምናይ ይሆናል። በጣም የሚያሳዝን ነገር እንግዲህ ምሩ ናሆምን ትታው በመሄዷ በጣም አዝነናል ማለት ነው። አድማጭ ተመልካች የነበረን ቆይታ ይህን ይመስላል። እንግዲህ በቀጣይ ክፍል ደግሞ ምን ይሆናል፣ ምን ይፈጠራል የሚለውን በቀጣይ ክፍል የምናሳያችሁ ይሆናል።